ሰላም ቤተሰብ፣ እንዴት ናችሁ? ራሄል ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ፣ ከበዓል ማግስት ማለት ነው። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። I hope እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። ዛሬ ይዤላችሁ የቀረብኩትኝ የበሬ ጎድኑን part ነው ይዤ የመጣሁትኝ። እንደምትመለከቱት በጣም የሚያምር ስጋ ነው። እንዴት ቆንጆ እንደሆነ፣ ለስላሳ እንደሆነ ልነግራችሁ አልችልም። እሱን marinate እናደርግና በ oven ቆንጆ grill አርግተን እንሰራዋለን። አብራችሁኝ ቆዩ። መጀመሪያ ቅመሞቹን አስተዋውቃችኋለሁ። እዚህ ጋር እንደምትመለከቱት የተለያዩ ቅመሞች አዘጋጅቻለሁ። እናንተም ቤታችሁ ባለው ቅመም መጠቀም ትችላላችሁ። ከዛ በመቀጠል ነጭ ሽንኩርት marinate ለማድረጊያ አዘጋጅቻለሁ። ከዛ በኋላ ደግሞ ሽንኩርት፣ normal ሽንኩርት ቆረጥ ቆረጥ ተደርጓለኝ። ፓፕሪካ፣ የፈረንጅ ቃሪያ በተለያዩ color ኦች አዘጋጅቻለሁ። ከዛ በመቀጠል ደግሞ ጅንጅብል አለኝ፣ እሱንም አሳያችኋለሁ። ከዛ lemon አለኝ። ከዛ በመቀጠል ቲማቲም አለኝ። ያው ቤት ውስጥ ያሉኝን አትክልቶችን የተጠቀምኩት ካሮትና ድንች ለማባያ ብዬ አጥቤ ልጬ አዘጋጅቻችኋለሁ። በትናንሹ ቆራርጬዋለሁ እንደምትመለከቱት ካሮቱንም ድንቹንም። ከዛ በመቀጠል ራፕስ ኦሊያ marinate የማደርግበት ነው። እዚህ ጋር salt ወይንም ጨው አለኝ። በሱ ቆንጆ አድርጌ marinate አደርገዋለሁ። መጀመሪያ ስጋዬን ወጋ ወጋ አደርገዋለሁ። ከዛ በመቀጠል በደንብ አርጌ ከቀዳዳ እንደዚህ ካወጣሁለት በኋላ ነጭ ሽንኩርቶቹን እየቆራረጥኩኝ ወደ ውስጥ በደንብ እያደረግኩኝ ስጋ ውስጥ ከታቸዋለሁ። ጣዕም እንዲኖረው በጣም ቆንጆ ነው። ከዛ paprika chili powder ኡን እላዩ ላይ እነሰንስበታለሁ። ሌሎቹንም ቅመሞች አደርጋለሁ። ከዛ ራፕስ ኦሊያውን አደርግበትና ስጋዬን በእጄ ቆንጆ አድርጎ marinate እንዲሆን በእጄ እሽት አደርገዋለሁ ስጋውን። እስከ አጥንቱ ድረስ፣ የጎድኑ አጥንት ድረስ ነው እማሸው። እያገላበጥኩኝ ነጭ ሽንኩርቱን ወደ ውስጥ እየከተትኩኝ እሽት አደርገዋለሁ። ደግሜ በጀርባውም እንደዛው አደርጋለሁ። መጀመሪያ ቅመሜን እነሰንሳለሁ። ከዛ ራፕስ ኦሊያውን አደርግበታለሁ። ጨው አደርግበታለሁ። ከዛ እሽት አደርገዋለሁ መልሼ። ከዛ አልሙኒየም ወይንም ፉሌ ቀስዲር አዘጋጅና በደንብ አርጌ ጥቅልል አደርገዋለሁ ስጋውን ጠቅላላ እስከ አጥንቱ ድረስ። ከዛ በመቀጠል ደግሞ ቅድም ያዘጋጀኋቸውን አትክልቶች marinate ማድረግ እጀምራለሁኝ። ቅድም የተረፉኝን ቅመሞች በጠቅላላ ላዩ ላይ አደርጋለሁ። ሌሎቹንም አትክልቶች እጨምራቸዋለሁ። በደንብ አርጌ በእጄ marinate አደርገዋለሁ አትክልቶቹንም።
Mot huvudstaden Kiev sedan den ryska fullskaliga invasionen inleddes. Och en av de många skadade är studenten Oksana.
ጨው አደርግበታለሁ። እሽት አደርገዋለሁ። ከዛ ራፕሶሊያ አደርግበታለሁ።
ከዛ oven ውስጥ የምከትበት እቃ ውስጥ አድርግና አትክልቶቼን በጠቅላላ marinate ያረኳቸውን ሳህኑ ላይ እገለብጣቸዋለሁ። በጎንና በጎኑ አደርጋቸዋለሁ። እንደምትመለከቱት በጣም ቆንጆ ሆኖ ነው marinate የተደረገው። ስጋውን በቆንጆ በአልሙኒየም እንትን ብሏል፣ ተጠቅልሏል። ከዛ ሎሚ ላይ ላይ አደርግና ሎሚውን መልሼ አልጥለውም፣ እዛው እንትኑ ላይ አደርጋለሁ። በደንብ አድርጌ ጨምቀዋለሁ። ከዛ ሙሉ ሎሚ ከጎኑ ቁጭ አደርጋለሁ። ነጭ ሽንኩርቱም የተረፈኝን እንደዛው አትክልቱ ላይ ቁጭ አደርገዋለሁ። ከዛ በ200 ሙቀቱ በሆነ ለ30 ደቂቃ oven ውስጥ ከተዋለሁ ስጋዬ። የትም እንዳትሄዱ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት ጋብዣችኋለሁ። አመሰግናለሁ። መልካም።